ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናል በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ የወይራ ዘይት ተአምራዊ የሆኑ የጤና ጥቅሞች ምን ይመስላሉ የሚለው ነው። በዛሬው ቪዲዮ እንግዲህ በተለይ የወይራ ዘይት ስንገዛ ምን ምን አይነት ጥንቃቄዎችን ማድረግ አለብን፣ በተለይ 80% የሚሆነው የወይራ ዘይት የተጭበረበረ ነው። ገበያ ላይ፣ ሱፐር ማርኬት ላይ ሊሆን ይችላል፣ ስትገዙ በትክክል ላታውቁት ትችላላችሁ። እንዴት መለየት አለብን የሚለውን ነገር እነግራችኋለሁ። እንዴት ደግሞ የወይራ ዘይትን እንዴት መጠቀም እንችላለን ከፍተኛ የሆነ ጥቅሙን ለማግኘት ማለት ነው። ብዙዎቻችን ለፀጉርና ለቆዳ ብለን ነው የምንገዛው። ብዙዎቻችን ብዙ ገንዘብ አውጥተን፣ ነገር ግን ሰውነታችን ደግሞ ለጤናችን የሚሰጠው ጥቅም በጣም ከፍተኛ ነው ማለት ነው ከምታስቡት በላይ። ስለዚህ እነሱ ጥቅሞቹ እንዴት መጠቀም አለብን የሚለውን እነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ለብዙ ሰዎች እንዲደርስ ደግሞ share፣ like ማድረጋችሁ እንዳትረሱ ማለት ነው። አሁን ቀጥታ ወደ ጉዳያችን እንገባለን። የወይራ ዘይት እንግዲህ በውስጡ ከፍተኛ የሆኑ ጠቃሚ የሆኑ ቪታሚኖች፣ ሚነራሎች አሉት ማለት ነው። ለምሳሌ ጠቃሚ የሆነ ስብ 70% የሚሆነው የወይራ ዘይት monounsaturated fat ወይም ደግሞ monounsaturated የሆነ ስብ ነው ያለው ማለት ነው። ያ ደግሞ ለልባችን፣ ለደም ዝውውራችን በተለይ ጠቃሚ የሆነ ስብ ነው ማለት ነው monounsaturated። ሌላው oleic acid ነው። Oleic acid ም ለሰውነታችን እንደ antioxidant፣ anti-inflammatory በመሆን በሽታ ተከላካይ ንጥረ ነገር፣ በተለይ ካንሰር ሴሎች እንደሚገድል ጥናት አሳይተዋል። Oleic acid፣ polyphenols የሚባሉ እንደዚሁ በሽታ ተከላካይ የሆኑ ንጥረ ነገሮች አሉት ማለት ነው። በተለይ ለህመም ስቃይ ላለብን ሰዎች ይሄ ወሳኝ ነገር ነው። ሌላው ቪታሚን E ነው። ቪታሚን E ም በተለይ ለፀጉራችን፣ ለቆዳችን እንደምታውቁት በጣም ወሳኝ የሆነ ቪታሚን ነው። ይሄም አለው በውስጡ ማለት ነው። አሁን ደግሞ ወደ አይነቶቹ ስንመጣ በተለይ እንግዲህ ብዙ አይነት አሉ እንደነገርኳችሁ፣ almost ብዙዎቻችን አናቃቸውም ማለት ነው። ዝም ብለን የወይራ ዘይት ስለሆነ ብቻ ገዝተን እንጠቀማለን። በብዛት አመራረቱ ነው ዋናው የሚያለያየው ነገር ማለት ነው። እንዴት ይመረታል የሚለውን ነገር የተወሰነም ቢሆን ማወቅ አለብን ማለት ነው። የመጀመሪያው EVOO ወይም ደግሞ extra virgin olive oil እንለዋለን። Olive oil እንግዲህ ይሄኛው እንዴት ነው የሚመረተው? በ cold pressed ነው። ያን ያክል ሙቀት አይጠቀሙም። ልክ ወላጆቻችን ለምሳሌ በቤት ውስጥ አያቶቻችን ሰሊጥን በከፍተኛ pressure በመጫን ወይም በመውቀጥ ሊሆን ይችላል ዘይት ቅባት ነገር ማውጣት ይችላሉ። ልክ እንደዛ ሙቀት ሳይጠቀሙ፣ ኬሚካል ሳይጠቀሙ extra virgin oil ዘይት ማምረት ይቻላል ማለት ነው። ያን ያህል ወደ ከ20፣ ከ27 ወይ ከ30 ዲግሪ ሴልሺየስ በላይ ሙቀት አይጠቀሙም ማለት ነው። በቀላሉ በ mechanical pressure ነው ማለት ነው ዘይቱ የሚመረተው። Extra virgin olive oil ወይም ደግሞ virgin olive oil ሁለቱም እርጥቡን ፍሬ ሲጨመቅና ደረቁን ፍሬ ሲጨመቅ ነው እንጂ fresh የሆነው የወይራ ፍሬ እንትን በማድረግ፣ በመጭመቅ በቀላሉ original የሆነውን የወይራ ዘይት ማምረት ይቻላል ማለት ነው። ይሄ extra virgin oil original ኡ ነው። በብዛት ለሰላጣ ነው ይሄን በብዛት መጠቀም ያለብን ማለት ነው። ያን ያክል ሙቀት የመቋቋም አቅሙ ዝቅተኛ ነው። ከ180 ዲግሪ ሴልሺየስ በላይ ሙቀት አይቋቋምም። ስለዚህ ሙቀት ላይ ካጋለጥነው ለረዥም ሰዓት oxidize ያደርጋል። እነዚህ monounsaturated fat ኦቹ ወደ ጎጂነት ይቀየራሉ ማለት ነው። ስለዚህ ለሙቀት ማጋለጥ ሳይሆን ለሰላጣና ለአንዳንድ ቀለል ላለ ሙቀት ልንጠቀመው እንችላለን ማለት ነው፣ ለምግብነት ለመስራት ማለት ነው። ሁለተኛው የተጣራ ማለት የተጣራው refined የሆነው ማለት ነው። ይህንኛው ደግሞ ከመጀመሪያው በምንድን ነው የሚለየው? ከፍተኛ የሆነ ሙቀት ይጠቀማሉ ማለት ነው። ከፍተኛ የሆነ ሙቀት ይጠቀማሉ። ሙቀቱ 300 400 ዲግሪ ሴልሺየስ በመጠቀም በማጣራት ማለት ነው። በማጣራት ኬሚካሎችን ይጠቀማሉ። ይሄ በጣም አደገኛ የሆነ ነው። Actually ይሄን ነገር ለምግብነት በብዛት ነው ብዙ ሰው የሚጠቀመው። የተጣራ refined የሆነው ይሄ በየሱፐር ማርኬት የሚገኘው ይሄ ነው ማለት ነው። በጣም በርካሽ መልኩ የሚዘጋጀው ማለት ነው። የተጣራው ይሄን የወይራ ዘይት ይሄኛው ነው። ለጤና ብዙ አይመከርም። ሶስተኛው ንጹህ የወይራ ዘይት ይባላል። ንጹህ ወይም ደግሞ pure የሆነው የወይራ ዘይት ይሄኛው ደግሞ በብዛት ከመጀመሪያውና ከሁለተኛው ጋር አቀላቅለው original ኡን ከተጣራው ጋር 50 50% ያቀላቅሉታል ማለት ነው። Pure የወይራ ዘይት ወይም ደግሞ ንጹህ የሆነ የወይራ ዘይት ነው። ይሄንኛው ሁለገብ ነው። ሁለገብ ነው። ለፀጉራችንም ለቆዳችንም ለማሳጅ በተለይ ለማድረግ ቆዳችን ላይ፣ ፀጉራችን ላይ ለምግብነት ልንጠቀመው እንችላለን። ከሁለተኛው ይሄ ሶስተኛው ይሻላል ማለት ነው። ከሁለተኛው ሶስተኛው ይሻላል። አራተኛው መጥፎ የሚባለው ነው። ይሄንኛው ደግሞ እነዚህ ሌሎቹ ከተመረቱ በኋላ የሚቀረው ብስባሹ ቅሪቱን ነገር ከሌላ ዘይቶች ጋር፣ ከመጥፎ ዘይቶች ጋር፣ ከ vegetable oil ኦች ጋር በማቀላቀል የሚሰራ ነው ማለት ነው። በጣም መጥፎ ነው። ይሄ olive pomace oil ይባላል። ይሄ ሱፐርማርኬት ላይ የትም ቦታ ብታገኙት እኛም ሀገር ሞልቷል ማለት ነው፣ አለ ማለት ነው። ይህንን ነው ብዙ ሰው የሚጠቀመው ማለት ነው። በጣም ርካሽ የሆነ የወረደ quality ያለው olive pomace oil ነው ማለት ነው። ስለዚህ ይሄኛው ከሌሎች ዘይቶች ጋርና ከቅሪተ ነገሮች ነው ማለት ነው የሚሰራው። ደግሞ እንዴት እንለያለን ነው። አሁን በ label ኡ ብቻ ሳይሆን እንዴት በትክክል እንዴት ማወቅ እንችላለን ደግሞ detail ማወቅ ስላለብን እንዳንጭበረበር ማለት ነው። የመጀመሪያው single origin መሆን አለበት። Single origin ማለት በጣም በወይራ ዘይት በተለይ ሜዲትራኒያን አካባቢ የሚኖሩ ሀገሮች ናቸው በብዛት ይሄን olive oil ብዙ የሚያመርቱት ማለት ነው። ለምሳሌ አውሮፓ አካባቢ ግሪክ፣ ጣሊያን፣ ስፔን አካባቢ እነዚህ ፖርቹጋል በብዛት ጤናማ የሆነ፣ original የሆነ፣ በተለይ ይሄ extra virgin olive oil ወይም virgin oil ሊያመርቱ ይችላሉ ማለት ነው። እነዚህ quality ያቸውም የተሻለ ነው። Fresh የሆነውን ሊያመርቱ ይችላሉ። Plus ያ ብቻ አገሩ ብቻ በቂ አይደለም። Cold pressed የሚል የተጻፈበት፣ label ኡ ላይ cold pressed የሚል የተጻፈበት የወይራ ዘይት መሆኑን ማረጋገጥ አለባችሁ ማለት ነው። Cold press መኖሩን plus አገሩን single origin ማለት በብዛት አፍሪካ ውስጥም አሉ። ለምሳሌ እነ ቱኒዚያ፣ ሞሮኮ፣ አልጄሪያ ሀገሮች በጣም አሪፍ ያመርታሉ ማለት ነው። ስለዚህ ከነዚህ መሆን አለበት እንጂ አንዱ ሀገር ተመርቶ አንዱ ሀገር የታሸገ ምናምን የሚል ከሆነ፣ single origin ካልሆነ አደጋ ነው ማለት ነው። ይሄንን ማወቅ አለባችሁ። ሁለተኛው ጣዕሙን ነው። ጣዕሙን በብዛት እንግዲህ ይሄኛው ቤታችን ነው መሞከር ይቻላል። ጣዕሙ እንግዲህ በጣም original የሆነው ወይም ደግሞ extra virgin oil የሆነው በመጭመቅ የተገኘው ምንድነው? ጣዕሙ በጣም spicy ነው፣ የማቃጠል አይነት ልክ እንደ በርበሬ ማለት ነው። ማቃጠል ባህሪ ያለው መራራ ነው። በጣም bitter ነው፣ ይመራል ማለት ነው። ምክንያቱም ተፈጥሯዊ የሆነ ይዘቱነቱን ስላላጣ ይመራል። Plus ደግሞ የፍራፍሬ የወይራ ፍሬውን፣ የወይራ ዘይት ፍሬውን አይነት fruit የሆነ እንትን ጣዕም ይኖረዋል ማለት ነው እና መራራ ነው ማለት ነው። ሶስተኛው ሽታው ነው። ሽታው ደግሞ ስናሸተው የማቃጠል አይነት፣ የመከንከን አይነት ማለት ነው። አንዳንድ ጊዜ እንደውም ሊያስለን ይችላል ማለት ነው። ሊያስለን ይችላል። ጉሮሯችን የማከንከንና የማቃጠል ባህሪ ያለው ማለት ነው። ጤናማ የሆነ ወይም original ኡ ማለት ነው። ሌላኛው oleic acid መጠኑ ነው። እዚህ ጋር እንደነገርኳችሁ oleic acid አለው ብያችኋለሁ። Oleic acid በውስጡ ያለው oleic acid መጠን ከ2% በታች መሆን አለበት ማለት ነው። ይሄ እንግዲህ ምንድነው ጥቅሙ? በቀላሉ የስብ መጠኑ ከ2% በታች መሆኑ ምንድነው? በቀላሉ እንዳይበላሽ ለረዥም ጊዜ እንዲቆይ ያደርገዋል። ስለዚህ oleic acid መጠኑን label ኡ ላይ ሁልጊዜ ማንበብ አለባችሁ። ከ2% በታች መሆን አለበት። ለምሳሌ የ oleic acid መጠኑ የ extra virgin olive oil ከሆነ ከ1% በታች ነው። ከ1% በታች ነው የሚሆነው። የተጣራ ከሆነ ከ3% በላይ ነው የሚሆነው፣ oxidize ስለሚያደርግ ማለት። አሁን ይህ ምሳሌ ይህን የተጣራውን የወይራ ዘይት ለሙቀት ቢጋለጥ፣ ምግብ ቢበሰልበት በቀላሉ oxidize ይሆናል። አደገኛ ነው ማለት ሰውነታችን ውስጥ ሲገባ free radical ኦችን ይፈጥራል ማለት ነው። Oxidize ያደርጋል። ሶስተኛው የ oleic acid መጠኑ ከ2% በታች ነው። ስለዚህ ይሄ ደግሞ ይሻላል ማለት ነው። ንጹህ የሆነው ወይም ደግሞ pure olive oil ለምግብነት፣ ለፀጉራችን፣ ለቆዳችን ብንጠቀመው አይከፋም። ይሄ አራተኛው ደግሞ መጥፎ ነው። ቢያንስ ከ4% በላይ ነው oleic acid መጠኑ። ስለዚህ ይህንን መጠኑን label ኡን ማየት ያስፈልጋል ማለት ነው ስንገዛ። ሌላው ደግሞ harvest date ኡን ብናይ ጥሩ ነው። Harvest date ኡ የሚጽፉ ከሆነ ማለት ነው። በእርግጥ original ከሆነ harvest date ኡ መቼ ነው ከእርሻ ቦታ ላይ ተሰብስቦ የተመረተው? ብዙ ጊዜ የወይራ ፍሬ ተቀምጦ ከተመረተበት ቦታ መጋዘን ላይ ብዙ ሰዓት ከቆየ ምንድነው ሊበላሽ ይችላል ማለት ነው። ወዲያውኑ እንደተመረተ ግን በአንድ ወር ውስጥ፣ በቀናት ውስጥ ግን compress ከተደረገ፣ ፕረስ ተደርጎ ተጨምቆ ከተሰራ harvest date ኡን ይጻፋል እዛ ላይ ማለት ነው። Harvest date ኡን ብናነብ አጭር ጊዜ የሆነ የወራት ልዩነት ብቻ ያለው ቢሆን የተሻለ ነው። ሌላው ደግሞ bottle ኡ ነው። መያዣው በጣም dark bottle እና ጠርሙስ ነገር መሆን አለበት ማለት ነው። ጠርሙስ መሆን አለበት። Plus ደግሞ በጣም ወደ ደማቅ የሆነ አረንጓዴ ወይም ደግሞ ቡናማ color፣ ምክንያቱም በቀላሉ oxidize ያደርጋል። ነጭ የሆነ እቃ ውስጥ፣ የሚያብለጨልጭ እቃ ውስጥ ከሆነ ለአየር ለብርሃን ተጋላጭ ስለሚሆን በቀላሉ oxidize ስለሚያደርግ dark bottle መሆን አለበት ማለት ነው። ቀለሙ ማለት ነው መያዣው። ሌላው ደግሞ taste ማድረጊያው በፍሪጅ ውስጥ አድርገን መጠቀም taste ማድረግ እንችላለን። ፍሪጅ ውስጥ እንግዲህ የተወሰነ ትቀንሱና መሞከር ትችላላችሁ። ለምሳሌ original ከሆነ እንትን አይልም፣ አይወፍርም ማለት ነው፣ አይረጋም ማለት ነው። ነገር ግን fake ከሆነ ፍሪጅ ውስጥ አድርጋችሁ የተወሰነ ቀንሳችሁ በእቃ አድርጋችሁ ምንም አይነት consistency ው የማይለወጥ ከሆነ፣ ፈሳሽነቱ የማይለወጥ ከሆነ fake ነው ወይም ደግሞ original አይደለም ማለት ነው። ነገር ግን original የሆነው የወይራ ዘይት ፍሪጅ ውስጥ ስታደርጉት ይወፍራል ማለት ነው። ልክ እንደ ቅቤ ማለት ነው። ሌላው ዋጋው ነው። ዋጋው ያው አስተማማኝ ባይሆንም original የሆነው ዋጋው ውድ ነው ማለት ነው። በዛ ማወቅ ይቻላል። ርካሽ ከሆነ ያው ጥራቱ የወረደ። ጥቅሞቹ እንግዲህ በብዛት በትክክል ለመጠቀም፣ በተለይ በምግብነት ለመጠቀም ምንድነው፣ ከሎሚ ጋር በተለይ 2 የሾርባ ማንኪያ የሚሆን የወይራ ዘይት ከሎሚ ጋር አድርገን ጧት ጧት በባዶ ሆዳችን ማለት ነው፣ በባዶ ሆዳችን ብንጠቀመው በጣም አሪፍ ነው ማለት ነው። የወይራ ዘይትን ከአቼቶ ጋር፣ ከ apple ኮምጣጤ ጋር ሊሆን ይችላል፣ ከአትክልት ጋር በተለይ original የሆነውን ከአትክልት ጋር ብንጠቀመው አትክልቱ ላይ ያለውን ቪታሚንና ሚኔራል በትክክል extract ማድረግ እንችላለን ማለት ነው። ጥቅሙን ያጎላዋል ማለት ነው። ስለዚህ ከአትክልት ጋር ከሎሚ ጋር በጣም ወሳኝ ነው። መጠኑን ባይበዛ ይመከራል። ከ2 የሾርባ ማንኪያ በቀን መጠቀም እንችላለን ማለት ነው።
ስለዚህ አሁን ወደ ዋና ጥቅሙ ስንመጣ የመጀመሪያው እንደነገርኳችሁ በሽታ ተከላካይ ነው። በሽታ ይከላከላል። በተለይ anti inflammatory ነው፣ antioxidant ነው። የመገጣጠሚያ ህመም ካለብን፣ በተለይ ይሄ arthritis ጊዜ አንጓ ብግነት ካለብን፣ የጀርባ ህመም ሊሆን ይችላል፣ መገጣጠሚያ ህመም ካለብን፣ autoimmune በሽታዎች ካሉብን፣ የካንሰር ህመምን ለመከላከል ማለት ነው። በጣም በውስጡ ያሉት የነገርኳቸው ንጥረ ነገሮች ከፍተኛ እገዛ ያደርጋሉ። ስለዚህ ይሄ የመጀመሪያ ጥቅሙ ነው፣ በሽታ ተከላካይ መሆኑ ነው። እንግዲህ ለመድኃኒት ብዙ ገንዘብ እናወጣለን፣ የተለያዩ መድኃኒቶችን supplement ኦችን ለመግዛት። ነገር ግን ይሄ በጣም original የሆነውን በመግዛት ብቻ በርካታ ጥቅም ማግኘት እንችላለን። ሁለተኛው ለጤናማ የደም ዝውውር እንዲኖረን፣ በተለይ የደም ግፊት ለመከላከል፣ መጥፎ ኮሌስትሮል ለመቀነስ ማለት ነው። በተለይ የደም ስሮቻችንን ጤንነት፣ ጥቃቅን የደም ስሮችን ጤንነት oxidation እንዳይፈጠርባቸው፣ inflammation እንዳይፈጠርባቸው የኮሌስትሮል እና የደም ግፊታችንን ይቀንሳል። ለልባችን ጤንነት ወሳኝ ነው። ለልባችን ጤንነት ማለት ነው። ልባችን ያው የደም ዝውውራችን ጤናማ ከሆነ ለልባችንም ወሳኝ እንደሆነ ጥናቶች ያሳያሉ። በተለይ ለልባችን ማለት ነው። ሌላው የደም ስኳርን ይቀንሳል። ምክንያቱም ስብ ስለሆነ፣ የወይራ ዘይት ስብ ስለሆነ በቀላሉ የደም ስኳርን አይቀንስም። ስለዚህ ሙሉ ሆዳችን ሙሉ ሆኖ ለረዥም ጊዜ satiated ሆነን እንድንቆይ ስለሚያደርግ የደም ስኳርን ለመቀነስ እንዲሁም ደግሞ ክብደትን ለመቀነስም፣ ቦርጭን ለመቀነስ ለሚፈልጉ ሰዎችም ይህንን አመጋገብ style የወይራ ዘይት ነው መጠቀም ያለባቸው። ከዚህ በፊትም ተናግሬያለሁ። እነዚህ vegetable oil የሚባሉትን የበቆሎ ዘይት ሊሆን ይችላል፣ የአኩሪ አተር ዘይት የመሳሰሉ vegetable oil ኦች በማስወገድ ይሄንን ብንጠቀም ቦርጭ ለመቀነስ ያግዛል ማለት ነው። ለቆዳችን ጤንነት በተለይ pure የሆነውን ቅድም ላይ የነገርኳችሁን ይህን ሶስተኛ ላይ ያለውን የወይራ ዘይት ለፀጉራችን እና ለቆዳችን፣ ምክንያቱም በውስጡ ያለው ቪታሚን ኤ ለፀጉራችን free radical ይከላከላል፣ plus እድገቱንም ይጨምራል። ለፀጉር ለቆዳችንም መቀባት እንችላለን ማለት ነው፣ በቀላሉ ማለት ነው። እንዲሁም ደግሞ የጨጓራና የአንጀት ቁስለት ካለብን ማለት ነው። ጨጓራና የአንጀት ቁስለት ላለባቸውም ይሄን ነገር በባዶ ሆዳችን በተለይ ከአትክልት ጋር አድርገን ብንጠጣው በምግብነት፣ ብዙዎቻችን ቆዳችን ላይ ነው የምንጠቀመው የወይራ ዘይት ወይ ፀጉር ላይ ነው፣ ለምግብነት የምናውለው ነው ማለት ነው ለጤናችን ጠቃሚ የሚሆነው። ምክንያቱም የሚያድነን ከ inside out ነው ማለት ነው። ከውስጣችን ወደ ውስጥ ሲሆን ነው ጥቅሙ የሚጎላው እንጂ ከላይ ብንቀባው፣ ፀጉራችን ላይ ብናደርገው ውስጣችን በተለይ አንጀታችንና ጨጓራችን ጤናማ ካልሆነ ለውጥ አናመጣም ማለት ነው። ስለዚህ ለዚህ ይውላል። ይህንን ነገር በባዶ ሆዳችን መጠቀም አለብን። ለጨጓራ ቁስለት፣ ለአንጀት ቁስለት፣ የመተንፈሻ አካላትም ላይ ጥቅም ሊሰጥ ይችላል ማለት ነው። ሽታው በተለይ ሽታው በጣም የማቃጠል irritating ነገር የማቃጠል ባህሪ ስላለው ያም በእነዚህ polyphenol ኦቹ የእነሱ ባህሪ ነው፣ መጥፎ ሆኖ ሳይሆን ለመተንፈሻ አካላትም ያስታግሳል ማለት ነው። ወዲያውኑ ሽታው በተለይ original የሆነ ሽታ ያለውን ማሽተት ትችላላችሁ ለራሱ ማለት ነው። ሽታው ለመተንፈሻ አካላት ወሳኝ ነው። ስለዚህ ይህን ያህል ጥቅም ካለው why not? ለምን ይህን ነገር ቤታችን ሁልጊዜ መጥፋት የሌለበት ወሳኝ የሆነ ነው። ስለዚህ ይህን ነገር ለብዙ ሰዎች እንዲደርስ share ብታደርጉ ተጠቃሚ እንሆናለን ማለት ነው። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያ ድረስ ቸር ሰንብቱ።